እቃችን ካራገፍን በኋላ ማዘር እንጀራ እየጋገረች ስለነበር አገዝኳት። እኔ መቼም የሄድኩበት ቤት ሁሉ ቤቴ ነው። በጣም ነው የምገርመውና ለሰው አይናውጣ ነው የሚባለው፣ አላቅም ብቻ በእኛ አካባቢ ሰው ያፍራል ምናምን ነገርና እኔ ደግሞ ስራዬ ሆኖ ነው ወይስ አላቅም፣ ብቻ ሰው በጣም ነው የምግባባው ቶሎና ሄድኩኝ። እናቴ እንጀራ ላግዝሽና አንቺ ልብስሽን ቀይሪ ምናምን አልኳትኝ። ምክንያቱም የገጠር እናቶች ስራ ሲሰሩ ምናምን መቼም ምን አይነት ልብስ እንደምንለብስ ታውቃላችሁና እስኪ ልብስ ትንሽ ቀይራ ልጇ እንድታያት ምናምን። ለማንኛውም የገዛሁትን ልብስ ለማዘር እያሳየኋት እንዴት ነው ቆንጆ ነው ወይ ምናምን ስላት በጣም ነው የወደደችው። ለማንኛውም እኔ ውሃ ባህያ ቀድቼ አላቅም። ውሃችን በጣም ሩቅ አይደለም። አህያ ሳይኖረን ቀርቶ ሳይሆን አህያ አለን። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩት እንግዲህ ገበያ ላይ ነኝ፣ ልብስ እየመረጥኩ። ለማንኛውም የቅዳሜ ቀን ውሎዬን ላሳያችሁ ነው። ከኔ ጋር ዋሉ። ቅዳሜ ገበያ ማሳያችኋለሁ። በዛው ደግሞ እንግዲህ ማዘዝ የምትፈልጉ ቤተሰቦቻችሁ ጋር ይሄንን እቃ ይሄንን እቃ ገዝተሽ አድርሽልን የምትሉ ከሆነ እንግዲህ እንዴት እንዴት አድርጌ ቤተሰብ ጋር እንደማደርስ ዛሬ ቀን ላሳያችሁ ነው። ከኔ ጋር ሁኑና እንግዲህ አንዲት እህቴ ከሳውዲ ደውላ እባክሽን ለእናቴና ለልጆቼ ልብስ ገዝተሽ አድርሽልኝና አስቤዛ አድርገሽ አድርሽልኝ ብላኝ እግዚአብሔር ይመስገን በቃሌ መሰረት እንግዲህ ገዛዝቼ አድርሻለሁ። እስከ መጨረሻ ድረስ ቪዲዮን ስታዩት ሁሉ ነገር የምታዩት ይሆናል። ለማንኛውም ይሄን ቪዲዮ ስትጀምሩ ላይክ አድርጉ ቤተሰቦች። ላይክ ካላደረጋችሁ መቼስ ከእናንተ ምንም የሚቀንስ ነገር የለምና ላይክ አድርጉ። ከዛ ደግሞ ቤተሰብ ያልሆናችሁ የደወል ምልክቷን በመንካት ቤተሰብ ሁኑ፣ ሰብስክራይብ በማድረግ እሺ። ለማንኛውም ልብስ ገዝቻለሁ። ሁለት የህፃናት ልብስ፣ የ4ና የ3 ዓመት ነው ህፃን ልጅ ነው ገዝቻለሁ። እንደገና ደግሞ ማሽላ ለእናቴ ግዢልኝ ብላኝ እንደምታዩኝ እንግዲህ ገበያ ላይ ነኝ። ቅዳሜ ገበያ አላማጣ ምን እንደሚመስል በዛውም እያያችሁት እንግዲህ እኛ ጋር ገበያ በጣም ደመቅ ያለ ነው፣ ለማታውቋት ማለት ነው። ቅዳሜ ገበያችን በጣም ሰፊና ምንም በቃ ምንም አታጡም፣ ሁሉ ነገር የተሟላ ነው። በቃ የምትፈልጉት አይነት ነገር ገዝታችሁ ወደ ቤታችሁ የምትመለሱበት ቀን ነው። ቅዳሜ ቀን በጣም ነው መወዳት። ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። እኔ ያለምንም ምክንያት ተደስቼ የምውለው ቅዳሜ ቀን ነው። በጣም ነው መወዳትና በዛው ደግሞ የቅዳሜ ገበያ አላማጣ በጣም ነው የምወደው። አላቅም፣ ድሮ ሳውዲ እያለሁ በጣም ይናፍቀኝ ነበር። እንደዚሁ በቪዲዮ እንደዚህ ይሄን ቪዲዮ ካየሁ በስመ ስላሴ እንዴት አድርጌ እንደማየው፣ ምክንያቱም በዛው እስኪ ቤተሰቦቼን ባይ ምናምን እያልኩኝ አየው ነበር እንደዚሁና እናንተም አጋጣሚ ቤተሰቦቻችሁ ልታገኙበት ትችላላችሁ። ሙሉን ቪዲዮ እንድታዩት ነው ይሄንን የምላችሁ ማለት ነው። አጋጣሚ እንደዚሁ ሳታስቡት እያያችሁ እናታችሁ ወይ ወንድማችሁ እህታችሁ ምናምን አባት ልታገኙበት ትችላላችሁና እዩትኝ ለማለት ነው። እዚህ ጋር እንግዲህ ማሽላ ጣሳ ስንት ገባ ብላችሁ አትጠይቁኝም? አሁን ክረምት ስለሆነ ነው ትንሽ ወደድ ብሏል። 100 ብር እና 95 ብር ነው የገዛሁት እኔ። እንግዲህ የምሰፈረው ማሽላ ይሄኛው ይቺ ትንሽዬዋ 100 ብር ነው የገዛኋት። ከመጀመሪያ ስሰፈር የነበረው ግን በ95 ብር ነው። በጣም የሚያምር ማሽላ ነው። የቅልሻ ማሽላ በጣም ነው የሚያምረው። እንግዲህ የቅልሻ ልጆች ከሆናችሁ ማወቅ ትችላላችሁ የት ሀገር እንደሆነ ማሽላ ይለያልና የቅልሻ ጤፍና ማሽላ ባይዘው የታወቀ ነው። በጣም በጣም ነው የሚያምረው ወዙ ብትሉ ሁሉ ነገሩና አሁን ክረምት ስለሆነ ነው ትንሽ የጨመረው እንጂ ማሽላ እንኳን በጣም አሪፍ ነው የነበረው።
ጀርካን ሓከምቶ። እዚ ፎቅ ላይ ደተረፈ ብና ዳርገ ማእኸል ግባ፣ ዕፅፍ ኣብኻ ግባ።
እንታይ ትገብሮ ጥራይ እንድሕር ሓደ ክልተ ገሻ ደረበ ፀናሕኩ እንታይ ትገብሮ?
እዚህ ጋር የምታዩት ደግሞ ልብስ ግዢልኝ ብላኝ ነበርና ለእናቷ ገንቢሶና ነጠላ አንድ አይነት ማች ማለት ነው ግዢልኝ ብላኝ እንደዚሁ በፎቶ ልኬላት በዋትሳፕ ወዳው ምናምን ለትልቅ ሰው ስለሆነ እናቷ ትልቅ ስለሆኑ ሰፋ ያለ ጥለት አልፈልግም ምናምን ብላኝ በጣም ቆንጆ ልብስ የምታመጣ ደንበኛ አለችኝ። የምታውቋት ከሆነ አጋጣሚ አላቅም፣ እንጎቻ ትባላለች። እና በጣም አሪፍ አሪፍ ልብሶች የባህል ልብሶች ነው የምታቀርበው።
በእውነት በጣም ነው የሚያማምረው ልብሶቿና አጋጣሚ ዞር ዞር ብዬ አይቼ ነበር፣ ግን እንጎቻ የምትባለው ጋር ሂጂ ተብዬ ተልኬ ነው እሷ ጋር ሄድኩትኝ። በጣም አሪፍ አሪፍ ልብሶች አሏት። እንግዲህ ለጎንቢሶና ለነጠላ 2600 ብር ነው የገዛሁት። በጣም አሪፍ ዋጋ ነው ይመስለኛል። ምክንያቱም ካሁን በኋላ በዓል እየመጣ ሁሉ ነገር እየተወደደ ነው የሚሄደው። ያልተወደደ ነገር የለም በእርግጥ። እና እንደዚሁ ገዛው እላችኋለሁ። ለማንኛውም እንደዚሁ አሁን በድጋሚ ልንገራችሁ፣ ቤተሰቦቼ ጋር ሄደሽ እንደዚህ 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 ገዛዝተሽ እንድታደርሽልን ካላችሁኝ፣ አሁን ለበዓል ለልጆች የአሸንዳ ልብስ ብቻ የአንዳንድ ነገር የምትፈልጉ ካላችሁ አደርስላችኋለሁ። በድጋሚ ቤተሰቦቻችሁን surprise ማድረግ የምትፈልጉ ካላችሁ የፈለጋችሁትን ነገር ማዘዝ ትችላላችሁ፣ አደርስላችኋለሁ በእምነት ማለት ነው። እንግዲህ እዚህ ጋር ቡቅሬ የጠጣሁ ነው። ገበያ ሄጄ ቡቅሬ ሳልጠጣ አልመለስም። ቡቅሬ በጣም ነው የምወደው። በዛ ላይ ደግሞ ከቤት ሳይሆን እንጃ ገበያ ላይ ሲሆን ደግሞ ውሃ ጠምቷችሁ ፀሐይ እየመታችሁ ምናምን ስትጠጡት ደስ የሚል ነገር አለውና እንግዲህ ቡቅሬ ጠጥቼ ጨረስኩ። በኋላ ላይ ደግሞ እንግዲህ እዚህ ጋር ዱቄት ግዢልኝ ብላኝ ነበር። እዚህ ጋር ደግሞ ዱቄትና ዘይት ልገዛላት ነው። 25 ኪሎ ዱቄት ስንት መሰላችሁ? 2800 ብር ነው የገዛሁት። ዘይት ደግሞ 1600 ብር 5 ሊትሯ ማለት ነው። ሁሉ ነገር ጨራርሰን እንግዲህ 50 ጣሳ ማሽላና ሁሉ ነገር ጨራርሼ ወደ ቤት ሄድን። ከዛ ደግሞ ሚጣዬ ጋር ተገናኝተን ይቺ ህፃኗ ልጅ እንግዲህ እህታችን ይቺን ልጄን አልብሽልኝ ልብስ ላሸንዳ ብላኝ ነበርና ህፃን ናት፣ እያያችኋት ነው አይደል? ግን በጣም ቅመም የሆነች ልጅ ናት። በጣም ነው የምትገርመውና ሙሉ ልብስ ላሸንዳ ስለሆነ የገጠር ልጅ ስለሆነች ሙሉ ቀሚስ ነበር ልንገዛላት ያሰብነውና አይሆንም፣ እኔ የምፈልገው ሱሪ ነው ምናምን አለች። የምትፈልገው ነገር አስመረጥኳት፣ ገዛን ምናምን። እንደገና ህፃን ወንድም አላት፣ ተመሳሳይ አይነት ቶታ ገዝተን እንግዲህ ከዛ በተጨማሪ ደግሞ ህፃን ልጅ ሌላ ደግሞ ሶስተኛ ህፃን ልጅ ነበረ። ለሱም ልንገዛ ሌላ ቦታ ሄድን ምናምን እላችኋለሁ። ብቻ ደስ የሚል ውሎ ነው። በጣም ነው ደስ የሚለው። እኔ በቃ እንደዚህ የሰዎች ደስታ ምክንያት ስትሆን ደግሞ እንዴት ደስ እንደሚል። በዛ ላይ ደግሞ እህታችን የትም አታቀኝም፣ በቪዲዮ ብቻ ነው የምታየኝ። አምናኝ እንግዲህ ፈቅዳ ወዳ በቡኬ ብር አስገብታ እንደዚህ ገዛዝተሽ አድርሽልኝ ብላኝ፣ እኔ ደግሞ ሰው ሲያምነኝ በጣም ነው የምታመነው፣ ደስ ነው የሚለኝና ምክንያቱም ሰው ሲያምናችሁ መታመን በጣም ማለት ትታመናላችሁ በጣም እና ደስ ይላል በጣም። እንደዚሁ ገዛዝተን ጨርሰን ሁሉ ነገር ቅልሻ ልንሄድ ነው። እንግዲህ ቅልሻ ነው የሚባለው ሀገሯ ዋልኻ ማለት ነው። እሱን እዛ አካባቢ የሆናችሁ ደግሞ ታይታላችሁ። ለማንኛውም አየር ማረፊያ ደርሰናል። ባጃጅ ይዘን የወንድሜን ባጃጅ የ sister ልጅ አለ እነሱ ደውዬለት እንግዲህ በሱ እየሄድን ነው። እንግዲህ እዚሁ ደርሰናል። የት አካባቢ እንደሆነ ይሄ እንኳን እኔ እንጃ፣ ብቻ የዛ ሀገር ተወላጆች የሆናችሁ ታውቁት ይሆናል። ብቻ ደስ የሚል ውሎ ነው ለእኔ በጣም ደስ ብሎኝ፣ ምክንያቱም ስራዬም እየሰራው ነው። በዛ ላይ ደግሞ ሰዎችም እያስደሰትኩ ስለሆነ በተለይ ጎጆ ቤቶች ደግሞ መንገድ ለመንገድ ሳይ ገጠር እንዳላደግኩ እንደዚሁ እየመረጥኩ እየቀረጽኩ ነበርና ሙለር በጣም ነው የሚስቅብኝ። ፍየል፣ ጥጃ፣ በሬ ምናምን ካየው ከእነሱ ጋር ካልተነሳው የዛ ቪዲዮ ካልገቡ ምናምን ብዬ ነው ጓምለው ሁሌና። እዚህ ጋር ደግሞ ትምህርት ቤት አለ። የምን ትምህርት ቤት እንደሆነ አላቅም፣ የስንተኛ እንደሆነ ትምህርት ቤት መሰለኝ ብቻ የምታውቁት ካላችሁ comment ስር አሳውቁኝ፣ እሺ ጻፉልኝ። ይሄ ትምህርት ቤት ነው፣ እዚህ ጋር ተምሬያለሁ፣ ትዝታ አለኝ ምናምን ብትሉ ጻፉልኝ። ለማንኛውም በባጃጅ እየሄድን ስለሆነ እንደዚህ በጣም የፈጥነው ቪዲዮ ደርሰን ደግሞ የእናታችን ደስታ እንዴት እንደሆነ ምናምን እንዴት እንደተቀበሉን ሁሉንም እናሳያችሁ ይሆናል። ቪዲዮ እስከ መጨረሻ ድረስ እንድታዩ እላችኋለሁ። ለማንኛውም እዚህ ጋር ደርሰናል። አጠር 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 እያረኩ ነው ያስገባሁትኝ፣ ምክንያቱም እንዳይረዝምባችሁ ለእናንተ። በትልቁ ምንድን ነው የፈለኩት እዚህ ጋር እንደዚህ አድርጌ ለቤተሰብ surprise እያደረግኩ መሆኑን ላሳውቃችሁ። በዛ ላይ ደግሞ የላከችልን እህቴ ደግሞ በጣም ደስ የምትል መልካም ሴት፣ በጣም ነው ማርያምን ደስ ያለኝ፣ ደስ የምትል ልጅ ናትና እንደውም ብዙ አውርተን አበረታታኝ፣ አይዞሽ እኛ ሀገር እኮ እንደዚህ አይነት YouTuber የለም እና በርቱ፣ አይዟችሁ ትልቅ ደረጃ ላይ ትደርሳላችሁ ምናምን ስትለኝ በጣም ነው ደስ ያለኝ። ምክንያቱም እናንተ ማለት እየለፋችሁ የእናንተ ልፋት ደግሞ የገባው ሰው ስታገኙ እንዴት ደስ ይላል መሰላችሁ ሰው ሲረዳችሁ ምናምን። እና ለማንኛውም እዚህ ጋር ቤት ደርሰን እና እቃችን ካራገፍን በኋላ ማዘር እንጀራ እየጋገረች ስለነበር አገዝኳት። እኔ መቼም የሄድኩበት ቤት ሁሉ ቤቴ ነው። በጣም ነው የምገርመውና ለሰው አይናውጣ ነው የሚባለው፣ አላቅም፣ ብቻ በእኛ አካባቢ ሰው ያፍራል ምናምን ነገር። እና እኔ ደግሞ ስራዬ ሆኖ ነው ወይስ አላቅም፣ ብቻ ሰው በጣም ነው የምግባባው ቶሎና ሄድኩኝ። እናቴ እንጀራ ላግዝሽና አንቺ ልብስሽን ቀይሪ ምናምን አልኳትኝ። ምክንያቱም የገጠር እናቶች ስራ ሲሰሩ ምናምን መቼም ምን አይነት ልብስ እንደምንለብስ ታውቃላችሁና እስኪ ልብስ ትንሽ ቀይራ ልጇ እንድታያት ምናምን፣ በዛ ላይ ደግሞ እናቴ አይቻት አላቅም ብዙ ጊዜ አደረግኩኝ ምናምን ስላለችኝ እስኪ ደስ ይበላት ቆንጆ ሆና እንድታያት ብዬ ልብስ ቀይሪ ብዬ ወደ ቤት ገባች። እኔ እንደምታዩኝ እንጀራ እየጋገርኩ ነው። ብቻ ምን እንዳሉኝ ታውቃላችሁ እንዴ? እንጀራ ጋግራ ራሷ ነው የምትበላው አሉኝና እንዴ በደንብ ነው አመጋግረው፣ የገጠር ልጅ አይደለሁ እንዴ? ለማንኛውም የገዛሁትን ልብስ ለማዘር እያሳየኋት እንዴት ነው ቆንጆ ነው ወይ ምናምን ስላት በጣም ነው የወደደችው። ከለሩስ እንዴት ነው? ልጇ ሳስመርጣት ትንሽ እንደው ጠቆር ያለ እንዳይሆን ምናምን ብላኝ ነበርና ግን ጠቆር ያለ አይደለም፣ በጣም አሪፍ ነው ምናምን፣ በጣም ነው የወደደችው ማዘር። እና እንደውም ከሰው የምናየው ከእኛ ጋር መጣ ምናምን አለችኝና ማዘር በጣም ደስ የሚሉ ተጫዋች፣ እኔ እንጃ ማለት ትልቅ ሰው ሆኖ እንደዚህ ሲጫወት ደግሞ በጣም ነው የሚያዝናናኝና በጣም ደስ የሚል ጊዜ ነበር ያሳለፍነው። እዚህ ጋር ደግሞ ቅድም ያሳየኋችሁ ልብስ የገዛሁትን ይሄው ብዬ አደራዬን አድርሼ፣ ማለት አደራ ስትባሉ ከበድ ይላል። እስክታደርሱ ያለውን ነገር ሀሳብ ይዛችኋል፣ ሀሳብ ይዞኝ ነበርና በጣም ደስ ብሎኝ አደረስኩኝ። ተመስገን ፈጣሪ እግዚአብሔር ይመስገን። ማለት የሆነ ሰው እናንተ ላይ እምነት አሳድሮ እናንተ ደግሞ ስታደርሱ እንደዚህ በጣም ነው ደስ የሚለው። እና እዚህ ጋር ደግሞ አህያ ውሃ ላይ ያመጡ እንግዲህ እስኪ በእናታችሁ እኔም ልሞክረው ብዬ ነው የገባሁት። በስመ አብ። ለማንኛውም እኔ ውሃ በአህያ ቀድቼ አላቅም። ውሃችን በጣም ሩቅ አይደለም። አህያ ሳይኖረን ቀርቶ ሳይሆን አህያ አለን፣ ግን በአህዮች ብዙ በደንብ አላስታውስም እና እንዴት እንዴት እንደሚደረግ ራሱ አላቅም። አሳየኝ እያልኳት እየሳቀችብኝ ነበርና ሙለር ራሱ እንዴ አንቺ የገጠር ልጅ አይደለሽ እንዴ፣ እንዴት ጠፋብሽ ምናምን ሲለኝ ነበር። ብቻ የቻልኩትን እየሞከርኩኝ ነበር። አህያይቱ ግን በጣም የዋህ ናት። አቤት የገጠር ሰው ግን እንዴት ታድሎ ነው! እንዴት ማርያምን በጣም ነው ደስ የሚለው። የፈለገ ስራ ቢበዛ ኃላፊነታቸው ቢበዛም ግን ጸጥ ያለ ምንም አይነት ነገር የሚሰሙት ነገር የላት። እንደዚሁ ለእናንተ ለማሳየት ትዝታቸው ወደኋላ መለስ እንድትሉ ነው እንጂ ውሃ ላመጣ አልሄድኩም። ከዚህ ነው የተመለስኩት። ለማንኛውም እዚህ ደግሞ ማዘር ቡና እየቆሉ ነበር። እስኪ ልቁላ፣ እስኪ ላግዛችሁ ምናምን ብዬ፣ ደስ አይልም ግን በስመ አብ ሽታው ሲጥም አልኳችሁ። እንደዚህ ሲቆላ እንዴት ደስ እንደሚል። የቡናው ብዛት ደግሞ እኛ ምንጠጣ መስሏቸው በብዙ ነበር የጣዱትኝ። ብቻ እንደዚህ እየቆላው ነበር። የቡና ሽታ ደግሞ የሆነ መንፈስ ያድሳል። እንጃ ከሌላ ነገር ጋር እንዳታያይዙብኝ ግን እሺ። እኔ በጣም ስለምወድ ነው የቡና ሽታ። ከዛ ደግሞ እንጀራ እንደዚሁ አዘጋጅተው፣ በጣም የሚገርመው ነገር ደግሞ ማለት ነው አንድ ቀን ቀደም ብለን እንመጣለን ብለናቸው ነበር። ተዘጋጅተው ምናምን ሳንሄድ ቀረን ሳይመቻችልን፣ እና እንደገና ደግሞ ስንሄድ ዛሬ እንደዚሁ እንደዚህ አዘጋጅተው ምናምን ለራሳቸው ሳይሆኑ የገጠር ሰው እንግዳ አክባሪ ነው በጣም፣ by the way እንግዳ በጣም ይወዳል። በቃ እንዴት ልበላችሁ፣ ልክ እንደ ንጉስ ነው የሚንከባከቧችሁ ነው። በጣም ነው ደስ የሚለው። በስተመጨረሻ ደግሞ እንጨት ይዛችሁ ካልሄዳችሁ ተብለን እንጨት አምጥተው ሰጡን። መቼም ለከተማ ሰው እንጨት ደግሞ ብርቅ ነው። እንጨት ሰጡን። እኛ እንኳን አይ ምናምን ብለን ነበር። አይሆንም ይዛችሁ ካልሄዳችሁ አሉን። በጣም ደስ ብሎን እንጨታችንን በባጃጃችን ጭነን ወደ ቤታችን ሄድን እላችኋለሁ። ቪዲዮውን እስከ መጨረሻ ድረስ ስላያችሁት እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም እወዳችኋለሁ። እሺ ውድ ቤተሰቦች።